ሰላም ሰላም፣ የጌታ ሰላምና ጸጋ ይብዛላችሁ። ኢሻ ነኝ። በድጋሚ የጌታ ፍቃድ ሆኖ መጥቻለሁ። ለመጨረሻው ዘመን ምልክት የሚሆን መልእክት ጌታ ሰጥቶኝ መጥቻለሁ። መልእክቱን share አደርግላችኋለሁ። አንድ ራእይ አየው። ትልቅ ሰው፣ በእድሜ በጣም ትልቅ ሰው፣ ሙሉ ጸጉሩ ነጭ ነው፣ ነጭ ጸጉር ነው። ረዥም ልብስ ለብሶ የተጠቀለለ መጽሐፍ ይዞ መጽሐፉ መካከል ላይ በክር ተቋጥሮ አልተፈታም። ልፈታ ጫፉን የክሩን ጫፍ ይዞ አየሁት። እሱን እያየው አንድ ሀገር አሳየኝ፣ አንድ ሀገር አሳየኝ። ይሄም ሀገር እስራኤል ትመስለኛለች። በራእይ ላይ እስራኤል እንደሆነች ነው ምረዳ። በተራራ ስር ያለች ሀገር ነች እና ተራራ አለ፣ ተራራ ስር ያለች ከተማ ነች እና ያንን ሀገር እያየው ምልክት ያለባቸውን አትንካቸው፣ ምልክት ያለባቸውን አትንካቸው የሚል ድምፅ እሰማ ነበረ። ከተማውን እያየው ከተማው እስራኤል ይመስለኛል። በራእይ እንደዛ ነው የምረዳ። ስለዚህ መልእክትም የምናገር ሕዝቅኤል 9:1 ላይ ይሄንን አየው። ቀጥለው ብዙ ሌላ ይሄኛው ቀጥለው ያለ ሌላ መልእክት፣ ሁለተኛ መልእክት፣ ብዙ ህዝብ አየው። ወደ ሰማይ ስገባ በር ተከፍቶ በጣም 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 ብዙ ህዝብ፣ አንድ መልአክ በሩ ላይ ቆሞ፣ የሰማይ በር ተከፍቶ በሩ ላይ ቆሞ ፍጠኑ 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 እያለ ምድር ወዳሉት ሰዎች ያውጃል፣ ይናገራል። ፍጠኑ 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 ይላል። ብዙ ሰው ግን ስገባ አይቻለሁ። እንዳለ ህዝቡ አንድ አይነት ልብስ፣ ነጭ ልብስ ለብሶ ስገባ አየው። ስለዚህ መልእክት የምናገር ዮሐንስ ራእይ 7:9 ላይ ሶስተኛ መልእክት ባህር፣ ትልቅ ባህር አየው። ሰማይና ምድር ውሃው የተያያዘ ነው አንድ ላይ። ሰማይ እንደ ቤት ነች፣ እንደ ቤት ነው። ባህሩ ትልቅ ነው። ባህሩ ዳር አሁን በፊልም ላይ የምናየው ክርስቶስ ኢየሱስ ቆሞ አየው። እጅግም በጣም ትልቅ ነው። አንድ ሁለት ሶስት ሰዎች የሚሆኑትን ውሃውን እያነሳ እያጠባቸው አንድ በአንድ ወደዛ ወደ ሰማይ ቤት ያስገባቸው ነበረ። ሰማይም መሬትም ባህሩም አንድ ላይ የተያዘ ነው። ሰማይ እንደ ቤት ነው፣ ቤት ነው። ወደዛ ይገባሉ እነዚህ ሰዎች፣ አንድ በአንድ እያጠባቸው ያሳልፋቸዋል። ከእነዚህ ሰዎች በኋላ መርከብ መጣ። መርከቡ ዳር ደረሰ፣ እሱ ጋር ደረሰ። ጌታ በቆመበት ቦታ ደረሰ። ልክ ጀልባ ጫፍ ላይ ገመድ ተደርጎ ወደ ዳር እንደሚጎተት መርከቡ ጫፍ ላይ ገመድ አለውና ጌታ ጎተተው፣ ወደ ራሱ አስጠጋ፣ ደረሰ ማለት ነው። ቤቱ ጋር በሩ ጋር ደረሰ። መዓት ህዝብ እንዳለ፣ ሙሉ መርከቡ ብዙ ህዝብ እንደጫነ እረዳለሁ። ስለዚህ ቃልም ስለዚህ ራእይ የምናገር ቃል ጴጥሮስ 3:5 ላይ ይናገራል። ሌላኛው አራተኛ መልእክት ኬላ አየው። ኬላ እኔ border ልጅ ስለሆንኩ አውቃለሁ። ትልቅ ኬላ ነው። ብረቱ እጅግ በጣም ትልቅ ነው። ኬላ ከተዘጋ በኋላ ማለፍ የለም። ወደዚህም ወደዛም ማለፍ እንደሌለ አውቃለሁ። እና ኬላው ልዘጋ ጥቂት እንደዚህ ልገጥም፣ ልዘጋ ሳይሆን ልገጥም ትንሽ ቀርቶ ኬላ አየው ተዘግቶ አልፌ ወደዛ ያለው ህዝብ ሰው ላይም ግን ይጨነቃለሁ። ቶሎ በመጡ ልገጥም ነው፣ ልዘጋ ነው፣ ቶሎ በመጡ ሰዎች ቶሎ ባለፉ ብዬ ውስጤ በጣም ይጨነቅ ነበረ። እና ልገጥም ብቻ already ብረቱ መጥቶ ከመግጠሚያው ጋር ልገናኝ ጥቂት ትንሽ ሲቀረው አየው። ስለዚህ የምናገር ማቴዎስ 25:10 ላይ ስለ መዘጋት በር የምናገር እናንተ አጥኑት፣ እዩት፣ በቃል መርምሩ መልእክቱን። አምስተኛው መልእክት ህልም ነው ያየሁት። አምስተኛው መልእክት ህልም ነው። አንድ ሰው፣ አንድ ወንድ ሰው ከኔ ጋር አለ። ይሄን ሰው አብረን ነው የምንሰራ። እኔም ከሱ ጋር ሰራተኛ ነኝ። አብረን ነው የምንሰራ። በአንድ ከተማ ውስጥ ምግብ ጠፋ፣ የሚበላ ጠፍቶ በአንድ ከተማ ብቻ አይመስለኝም፣ ከከተማው ውጪ ካለንበት አገር ውጪ ራሱ ምግብ እንደሌለ እና ይሄ ሰው ግን ምግብ አለው። አብሮኝ የሚሰራ ወንድ ሰው እሱ ሁሉም ነገር አለው፣ ግቢ አለው፣ ቤት አለው። በዛ ባለንበት ከተማ ውስጥ ሌላ ሰው ምንም ምግብ ምንም ነገር የለውም። እሱ ብቻ ነው ያለው። የእሱ ግቢ ውስጥ ምግብ አለ፣ መዓት እህል አለ፣ የተከመረ ብዙ እህል አለ፣ ብዙ ምግብ አለው። ግቢ ውስጥ መብራት አለ የእሱ ግቢ ውስጥ። ሌላው ከተማ ሁሉ አገሪቷ ጨልማለች። እሱ ግቢ ውስጥ መብራት አለ፣ ምግብ አለ። ምግቡን እህሉን የሚፈጭ ወፍጮ አለ፣ ዱቄት ይዘጋጃል። Busy ነው። እና ይሄንን ዝና ይሄንን ነገር ይሰሙና ሰዎች ከሩቅ ይመጣሉ። አንድ ሴት በደንብ አድርጌ በግልጽ አይቻት ነበር። እንስራ፣ ባዶ እንስራ ይዛለች፣ ልብሶች ይዛለች። በቃ ቀስ ብላ ነው የምትራመድ ከምግብ ማጣት የተነሳ። እና ብዙ ሰው እየሰማ ወደ እሱ ቤት ይመጣሉ፣ ወደዛ ግቢ ማለት ነው፣ ምግብ ሊወስዱ። እኔና እሱ ግን አብረን ነው የምንንቀሳቀሰው። ወደዚህ ግቡ፣ ውሰዱ፣ ምግብ እዚህ ነው ያለ እያልን እናሳያቸዋለን። ሰዎች እየሰሙ ከሌላ ክፍለ ሀገር ሁሉ ይመጣሉ ወደሱ። ማቴዎስ 24:7 ላይ ስለ መጨረሻው ዘመን ስለ ምግብ የሚናገር ማቴዎስ 24:7 ላይ። ስድስተኛው ህልም ነው። ይሄንንም ያየሁት ህልሙ ቤቶች ሲፈራርሱ፣ በጣም በኃይለኛው ምድር ስትሰነጣጠቅ፣ ተራራ ዱቄት ሲሆን ነው ያየሁት። ተራራ ወደ በቃ እንዳልነበረ ሁሉ ነገር ፈራርሶ፣ ምንም አይነት ቤት የለም። ፎቆች ፈራርሶ፣ ቤቶች ፈራርሶ፣ እኔና ባለቤቴ ልጆቻችንን ይዘን መኪና ውስጥ ልንሸሽ ተዘጋጅተን፣ አንዷ ልጄን የታለች ለምን ቀረች ብዬ ወደኋላ ዞር ብዬ እሷን ለማምጣት ሄድኩ። ዞር ብዬ ወደ እኛ ግቢ ስመለከት ከአጠገባችን ያሉ ቤቶች ሁሉ፣ ፎቆች ሁሉ እንዳሉ ፈራረሱ፣ ፈራርሰዋል already። በጣም ደነገጥኩ። የሰው መጥፋት እያሰብኩ፣ የሰው መሞት እያሰብኩ፣ በጣም እያዘንኩ ተመልሼ ዞር ስል ባለቤቴም ከዛ ቦታ ለቋል፣ ዞር ብሏል፣ እንዳልነበረ ሆነ። ወይ የሰው ልጅ እያልኩ ዞር እያልኩ ጎረቤቶቼን እፈላልጋለሁ፣ ሰው እፈልጋለሁ። ሰው የሚባል የለም፣ እንዳለ ሰው አልቆ፣ ቤቶች በሰው ላይ ፈራርሶ ተራራ ዱቄት ሲሆን ነው እውነት ያየሁት። በጣም እንደዚህ ደንግጬ አላቅም። እያየው ልቤ በጣም ይመታ ነበረ በህልም ውስጥ። ስነቃም ግን እንደዛው አይነት ስሜት ነበረኝ የተሰማኝ። በጣም ነበረ የደነገጥኩት። ልክ ጌታ ኢየሱስ እንደተናገረው በማቴዎስ 24:2 ላይ እንደተናገረው እንደዛ ነው ያየሁት። ዞር ብዬ ጎረቤቶችን ለመፈለግ ወደ ጓሮ በኩል ዞር ስል ድምፅ ሰማሁ። ሁለት ሰዎች አብሮ ያወራሉ። ወደ እነሱ ግቢ ገብቼ አሉ ብዬ ሳያቸው እነሱ አይደሉም፣ ሁለት አገልጋዮችን አየው። Busy ናቸው። ሰው ለማዳን ይቆፍራሉ፣ ቤቱን ድንጋዩን ያነሳሉ፣ አካፋ ምናምን ይዞ ሁለት ሰው ብቻ ነው ያየሁት። እነሱም አገልጋዮች ናቸው። አንዱ ዘማሪ ነው፣ አንዱ ፓስተር ነው። እንደዚሁ በኦንላይን ላይ አያቸዋለሁ፣ አውቃቸዋለሁ። ለሁለት በቃ ለማዳን እነሱ ይታገላሉ። ሰው ለማውጣት፣ ነፍስ ለማዳን ይጨነቃሉ በጣም። ይሄንን አየው። እነሱን እያየው እያለ ድምፅ ሰማው። ድንጋይም በድንጋይ ላይ፣ ድንጋይም በድንጋይ ላይ፣ ኃይለኛ ድምፅ፣ ድንጋይም በድንጋይ ላይ፣ ድንጋይም በድንጋይ ላይ ደጋግሞ እና ይሄንን ሰማው። ይሄንን ድምፅ ሰማው። ስለዚህም የምናገር ማቴዎስ 24:2 ላይ ስለዚህ ይናገራል እና ይህንን መልእክት ሁሉ በቃል መርምሩት። ጌታ ኢየሱስ ክርስቶስ ይባርካችሁ። የትንሣኤው ኃይል ከእናንተ ጋር ይቆይ። ቤተ ክርስቲያን ንቂ፣ ቤተ ክርስቲያን ንቂ፣ አንተ የተኛህ ንቃ። ይሄን ቃል ይዤ እውነት ወደ ህዝብ ለማምጣት ስጸልይ አንተ የተኛ ንቃ። ስለዚህ መልእክት አስቤ ህዝቡን ሳስበው አንተ የተኛ ንቃ የሚል በጣም ወደ ውስጤ ተመላልሶ ይመጣል። ይሄ ነው ያለኝ። ጌታ ኢየሱስን የማታውቁ፣ ጌታን ያልተከተላችሁ፣ የግል አዳኝ አድርጋችሁ ያልተቀበላችሁ፣ እውነት፣ ህይወት፣ መንገድ ኢየሱስ ብቻ ነው። ሌላ ማምለጫ የለም። ሌላ መዳኛ የለም። ሌላ መዳን የለም። ሌላ አምላክ የለም። እሱ ነው ጌታ። ኢየሱስ ነው ጌታ። ኢየሱስ ነው አምላክ። ኢየሱስ ነው አዳኝ። ኑ ዳኑ፣ በክርስቶስ አምልጡ። ሌላ መንገድ የለም። ሌላ ህይወት የለም። ይህንን እላለሁ።
ጌታ ኢየሱስ ክርስቶስ ይባርካችሁ። የትንሣኤው ኃይል ከእናንተ ጋር ይቆይ። ተባረኩልኝ።